ውድ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? በሳምንቱ እንደገና ዛሬም ተገናኝተናል። እግዚአብሔር ይመስገን። እግዚአብሔር ጊዜ ሰጥቶን እንደገና ተገናኝተናል። ዛሬም እንደዚሁ አንድ የመወያያ ርዕስ ይዤላችሁ መጥቻለሁኝ። ከጥቂት ቀናት በፊት Save Ethiopia የሚባል ድርጅት አንዳንዶቻችሁ ታውቁት ይሆናል። ብዙ ኢትዮጵያውያን ምሁራን ያሉበት ድርጅት ነው እና ይሄ ድርጅት አንድ ኮንፈረንስ አዘጋጅቶ ነበረ። በኢትዮጵያ ውስጥ በተለይ ዘር ማጥፋት ይቆም ዘንድ ምን መደረግ አለበት የሚል መሪ ርዕስ ይዞ ትልቅ ኮንፈረንስ አዘጋጅቶ ነበር እና እዛ ኮንፈረንስ ላይ አንድ ተናጋሪ ሆኜ ተጋብዤ ነበር እና ለዛ ፕሮግራም ያዘጋጀሁትን ዝግጅት በተለይ በዘር ማጥፋት ላይ በዛ concept ላይ ውይይት እንድናደርግ ነው ዛሬ የመረጥኩት። ወቅታዊም ስለሆነ በሀገራችን ውስጥ ከባድ ችግር ስለሆነ በተለይ ይሄ ፕሮግራም ወጣቶች ላይ ያተኮረም ስለሆነ ወጣቶች እንዲነጋገሩበት እንድትመካከሩበት ብዬ ይሄን አጀንዳ ይዤ መጥቻለሁኝ። ምናልባት ፕሮግራሙ የተነጋገርንበት ይሄ ኮንፈረንሱ ያልኳችሁ በቴሌቪዥን እሱም መለቀቁ አይቀርም። ግን ይሄኛው ዛሬም ደግሞ የበለጠ ረገጥ አድርገን እንወያይበታለን በዛሬው ፕሮግራማችን ላይ ማለቴ ነው። ዓላማው ብዙ ጊዜ እንዳነሳነው የበለጠ እናንተ እንድትወያዩበት ነው። በቡድን እየሆናችሁ እንድትወያዩበት፣ የሀገራችን ሁኔታ ብዙ ውይይት ይቀረዋል እና በተለይ ወጣቱ አጥብቆ ጠያቂ እንዲሆን፣ critical thinking የምንለው critical support ም ስንሰጥ critical support እንዲሆን፣ በተለይ መንግስትን በተመለከተ የምናደርጋቸው ነገሮች ሁሉ በጥንቃቄ የሚታዩ መሆን አለባቸው እና ዓላማው ያ ነው። እና እንግዲህ የዛሬው ርዕሳችን ትንሽ ከበድ ያለ ርዕስ ነው። ከሌሎች ጊዜያት ሁሉ ከበድ ያለ ነው። በዓለማችን የወንጀል ሁሉ ጫፍ ነው የሚባለው እንግዲህ እንደምታውቁት ዘር ማጥፋት ነው። ስሙም ራሱ እንኳን ደስ አይል፣ በአንደበታችሁ ስትሉት እንዴት ይከብዳል፣ እንዴት ይዘገንናል። እና ዘር ማጥፋት genocide ይባላል እና በዚህ ዙሪያ ነው የምንወያየው። የተወሰኑ ነጥቦችን እናነሳለን። የመጀመሪያው የዘር ማጥፋት ራሱ የሚባለው ነገር ምንድን ነው በሚለው ላይ፣ ስንት አይነት ብያኔዎች አሉ በሚለው ላይ ውይይት እናደርጋለን። በሁለተኛ ደረጃ ዓለምስ ስለ ዘር ማጥፋት ያለው ግንዛቤ ምንድን ነው፣ መረዳቱ ምን ይመስላል የሚለውንም እናነሳለን። ሶስተኛ እንግዲህ ዋናው አጀንዳችን በኢትዮጵያ የዘር ፍጅት ባህሪያቶቹ ምን ይመስላሉ፣ ልዩ ባህሪያት አሉት ወይ? እንግዲህ ይሄ ፕሮግራም ሁል ጊዜም ቢሆን ኢትዮጵያ ውስጥ የሚሆኑ ሁነቶችን ስናነሳ ሌላው ዓለም ላይ ያለውንም ዳሰስ እናደርጋለን። አንጻራዊ የሆነ እንደዚህ አይነት ምልከታ የቤታችንን ጉዳዮች አጥብቆ ለማየት ለመመርመር ያግዘናል ከሚል ነው እና የኢትዮጵያው አሁን ያለው ዘር ፍጅት መልኩ ምን ይመስላል፣ ስንት ፈርጅ አለው በሚለው ላይ ውይይት ሀሳብ እናጭራለን። እንግዲህ ከዛ ባሻገር ሁሉም መቼም ይሄንን ለማስቆም ትግል ያደርጋል እና የዘር ፍጅት ትግሉ ስጋቶችስ ምን ምንድን ናቸው የሚለው ላይ ውይይት እናደርጋለን። ይህንን ለማስቆም መጨረሻ ላይ እንደው ምን ማድረግ አለብን፣ ድህረ ዘር ፍጅትስ ጋብ ሲል ሲቆም በዛ ጊዜስ ምን ማድረግ አለብን በሚለው ላይ ወደኋላ ወደፊት እያልን እንወያያለን ማለት ነው። እንግዲህ ከዚህ እስቲ እንጀምር። ምንድን ነው genocide የሚባለው? ዘር ማጥፋት በአማርኛ ጥሩ ትርጉም የተሰጠው ይመስለኛል። ዘር ማጥፋት ማለት genocide የሚባለው ቃል በ1940 ዓመተ ምህረት ነው የተፈጠረው። ይህንን ቃል የፈጠረው አንድ የ Polish ወይም የፖላንድ ዜጋ የነበረ lawyer ነው ወይም የህግ ሰው ነው። በ1940 ነው የሚባለው። እሱን የፈጠረው ወንጀሉ ያን ጊዜ ነው የተፈጠረው ማለት አይደለም። ወንጀሉ በሰው ልጆች ታሪክ ውስጥ ለረጅም ጊዜ የቆየ ነው። ግን ይህንን ቃል coin ያደረገው የፈጠረው ሰው ራፌል ለምኪን የተባለ አንድ የ Polish ሰው ነው። ፖላንዳዊ ነው ማለት ነው። እና በ1948 አካባቢ እንግዲህ United Nations ከዛ በኋላ ይህንን ሀሳብ ወደ ህግ ለውጦታል፣ ወደ ኮንቬንሽን ቀይሮታል። እንግዲህ genocide የሚለውን ቃል ይሄ ሰውዬ ያልኳችሁ ሰውዬ ሲፈጥረው ከሁለት ቃላት ወስዶ ነው። እንግዲህ የግሪክ ቃል ነው አንዱ geno የሚባለው፣ cide የሚባለው ደግሞ እንደምታውቁት እንግሊዘኛ ነው። እንግሊዘኛ የምትናገሩ ሰዎች ታውቁታላችሁና geno በግሪክ race ማለት ነው፣ ዘር ማለት ነው። ለዛ ነው የአማርኛው ትርጉም መጣኝ ነው ለማለት ያስደፈረኝ እና race cide ማለት ነው genocide ማለት። እና ዘር ማጥፋት የሚለው ቃል በጣም ተመጣጣኝ ቃል ይመስለኛል። እንግዲህ ይህን ካልኩ በኋላ እንግዲህ ይሄ ሰውዬ፣ ይሄ ራፌል ለምኪን የሚባለው ሰው concept ኡን ጽንሰ ሀሳቡን ካስተዋወቀ በኋላ እንዳልኳችሁ United Nations እንደተቋቋመ ማለት ነው፣ እንደተቋቋመ አካባቢ በ1948 ዓ.ም. ይሄንን የ genocide ሕግ አወጣ ማለት ነው። ኮንቬንሽን አወጣ። ኢትዮጵያም ፈርማለች። ብዙ ሀገሮች ፈርመዋል። ይሄንን እዚህ ኮንቬንሽን ላይ genocide የሚባለው ወይም ዘር ፍጅት የሚለውን ወይም የዘር ማጥፋት የሚለውን ሀሳብ ሲተነትን በአንድ ማንነት ጥላ ስር ያሉን የሰው ልጆች በሙሉ ወይም በከፊል ማጥፋት ነው ይላል። ወይም በሙሉ ማጥፋት ወይም ደግሞ በከፊል በተወሰነ ደረጃም ደግሞ ቁጥሩ ይሄ ነው ተብሎ አይቀመጥም። ግን እንደው የተወሰነውን ክፍል ለማጥፋት ይሄ ዘር ማጥፋት ተብሎ ይበየናል ይላል። ሁለተኛ በስነ ልቦና ማሰቃየት ራሱ psychological war መፍጠር በአንድ ማንነት ጥላ ስር ያደረን ማህበረሰብ፣ ይሄም አንድ የ genocide እንትን ነው፣ በወንጀል የሚያስጠይቅ ነው። ሶስተኛውም በግድ ህፃናቶችን እየነጠቁ ወስዶ ሌላ ቦታ ማስፈር ወይም መዝረፍ ህፃናትን አንዱ እንደዚሁ በዚህ በ genocide ወንጀል ውስጥ የሚታይ ነው። እንዳይወልዱ ማድረግ በግድ በተለያዩ የቴክኖሎጂ ዘዴዎች ሊሆን ይችላል። በተለያየ ዘዴ ያ ማህበረሰብ እንዳይወልድ እንዳይባዛ የሚያደርጉ በዓለም ላይ ታይተዋል እና ይሄ ከበድ ያለ ዘር ማጥፋት ነው ተብሎ በ United Nations 1948 ዓመተ ምህረት ኮንቬንሽን እንግዲህ document ተሰርቶለት ዓለም ሀገሮች ይሄ ትክክል ነው ብሎ ፈርመዋል። ኢትዮጵያም አንዷ ናት ማለት ነው። እንግዲህ ይሄ በዓለም አቀፍ ደረጃ ያለው ትርጓሜ ነው። ግን በአጠቃላይ ዘር ማጥፋት የሚባለውን በአንድ ሀገር ውስጥ ማን ነው የሚበይነው? ዘር ማጥፋት ተፈጽሟል በአንድ ሀገር ውስጥ የሚለው ማን ነው የሚለውን ትንሽ እናንሳ። እኛ ሀገር ትንሽ ውዥንብር ስላለ ማለት ነው። አንዳንዶች ዘር ማጥፋት አይደለም ያለው war crime ነው ይላሉ፣ የጦር ወንጀል ነው ያለ። አንዳንዶቹ ደግሞ crime against humanity ሊባል ይበቃዋል ይላሉ። ሌሎች ደግሞ ሌላ የወንጀል ስም ይሰጡታል። ግን ይሄ ዘር ፍጅት አለ እዚህ ምድር ላይ የሚለው ማን ነው? ማን ነው ብያኔ የሚሰጠው የሚለውን እንመልከትና በአምስት መንገድ ብያኔ ሊሰጥ ይችላል። የመጀመሪያው ፍርድ ቤት ነው ብያኔ የሚሰጠው። እንግዲህ እኔ የህግ ባለሙያ አይደለሁም። የህግ ባለሙያዎች የበለጠ በዚህ ላይ ማብራሪያ ሊሰጡ ይችላሉ። ለምሳሌ በኢትዮጵያ ሁኔታ transitional justice የምንለው ወይም የሽግግር ፍትህ እንዲቋቋም ያስፈልጋል የምንለው ይሄ የሽግግር ፍትህ አካል ያለፉ በደሎችን ይመለከትና ብያኔ ይሰጣል። ቅድም ካልኳችሁ ከዚህ ከ United Nations ጽንሰ ሀሳብ ጋር አገናዝቦ ከሀገሪቱ ሕግም ጋር አገናዝቦ እዚህ ቦታ ላይ የተፈጸመው እዚህ ብሔር ላይ የተፈጸመው ዘር ማጥፋት ነው ብሎ ብያኔ ይሰጣል ማለት ነው። ብያኔ ከሰጠ ከዛ በኋላ የሚመጣው ነገር ምንድን ነው? ያንን የዘር ማጥፋት ያከናወኑ ሰዎች actors ይባላሉ፣ ተዋንያን ማለት ነው። እነዛ ተዋንያን በዚህ ወንጀል ጥላ ስር ጥያቄ ይመጣባቸዋል ማለት ነው። የወንጀል ጥያቄ ይቀርብባቸዋል ማለት ነው። ስለዚህ በሀገሪቱ ሕግ መሰረት ከፍተኛውን በዘር ፍጅት ወንጀል የተከሰሰ ሰው የሚቀጣው እንዲቀጡ ይደረጋሉ ማለት ነው። ግን አጠቃላይ ግን የተፈጸመው ዘር ፍጅት ነው የሚል አካል አንድ አካል ፍርድ ቤት ነው ማለት ነው። አሁን በኢትዮጵያ ሁኔታ ያያችሁ እንደሆነ ኢትዮጵያ ውስጥ ብዙ ፍጅቶች ተካሂደዋል። በተለይ ከዘውዳዊው ስርዓት ወደ ደርግ ከመጣን በኋላ ለምሳሌ ቀይ ሽብር፣ ነጭ ሽብር የሚባል ፍጅት ነበር።
ያ ፍጅት ብያኔ አላገኘም እስካሁን፣ ምን አይነት ፍጅት እንደሆነ ማለት ነው። አሁን የዘር ማጥፋት ነው ለማለት አይደለም ይሄን ሀሳብ ያመጣሁት፣ ግን ምን አይነት ፍጅት እንደሆነ መታወቅ አለበት። የተበደሉ መካስ አለባቸው። ወንጀለኞችም ደግሞ በአግባቡ ቅጣት ማግኘት መቻል አለባቸው። ብዙ ሰው ነው ያለቀው በሀገራችን ታሪክ ውስጥ፣ ከፍተኛ ደም መፋሰስ ነው። ስም ተሰጥቶት፣ ቀይ ሽብር የሚባል ስም ተሰጥቶት እና ይሄ ሊበየን ይችል የነበረው አገሪቱ ወደ ሽግግር ፍትህ ውስጥ ገብታ ቢሆን ነበረ። ህወሓት ኢህአዴግ ሲመጣ ለምሳሌ አዲስ chapter፣ አዲስ ምዕራፍ ተከፈተ በተባለበት ጊዜ ይሄ ነገር ተቋቁሞ በገለልተኛ አካል ተጠንቶ ብያኔ ሊሰጠው ይገባል። ያ ወንጀል ብያኔ ከተሰጠው በኋላ እንዳልኳችሁ actors በዛ ወንጀል ጥላ ስር ሊጠየቁ ይችላሉ ማለት ነው። ከሁሉም በላይ ግን ሁሉ በወንጀለኛ መቅጫ የሚፈታ ላይሆን ይችላል። የካሳ ስርዓት ሊመጣ ይገባዋል። እጁ የተቆረጠ፣ እግሩ የተቆረጠ፣ ቤቱን ያጣ፣ ብዙ ብዙ ወንጀል ነው የተፈጸመው በዛን ወቅትና የተበደሉ ሰዎች ይካሳሉ ማለት ነው። እና ይሄ definition፣ ይሄ ብያኔ አልተሰጠም። ሳይሰጥ እንደዚሁ ነው የታለፈው። ኢህአዴግ እንደገባም ህወሓት እንደገባ የፈለጋቸውን ዋና ዋና ሰዎች አሰረ። ምን አደረገ? የተወሰኑ ሰዎችን መቃብር አገኘሁ አለ። በቃ አድበስብሶት አለፈ እና ብያኔ አልተገኘም። ከዛ በኋላ ደግሞ በኢህአዴግ ዘመን ደግሞ ማንነት ፖለቲካ ውስጥ ገባን። ማንነት ተኮር ጥቃት ነበረ በየቦታው። እንግዲህ አሁን ወደ በኋላ እንመጣበታለን። እስካሁን ድረስ ምንም አይነት የሽግግር ፍትህ ኢትዮጵያውያን አላየንም ማለቴ ነው። እና በአጠቃላይ ግን በኢትዮጵያ ሁኔታ አሁን ወደፊትም ለውጥ ሲመጣ የምንጠብቀው ነገር የሽግግር ፍትህ ነው። የሽግግር ፍትሁ አንዱ የሚሰራው ስራ ለዚህ ወንጀል፣ ኢትዮጵያ ውስጥ ለተፈጠረው ወንጀል፣ በተለይ ገዳይም ተገዳይም ላሉበት ዘመን ማለት ነው፣ ላሉበት ዘመን በውይይት ተገድቦ ያ ዘመን ብያኔ ያስፈልገዋል። ምን አይነት ወንጀል ነው የተፈጸመው? በዛ ወንጀል ስር ያለው ደግሞ የካሳ ስርዓት ምን መምሰል አለበት የሚለው ማለት ነው። እና ይሄ አንዱ እንግዲህ እንዳልኳችሁ ፍርድ ቤት ነው ብያኔ የሚሰጠው ለዚህ ዘር ፍጅት ለሚለው ቃል ወይም ደግሞ ትርጉም ወንጀሉን አጥንቶ ብያኔ የሚሰጠው አንዱ ፍርድ ቤት ነው ልላችሁ ነው። ሁለተኛው የፖለቲካ ብያኔ ነው፣ political definition። የፖለቲካ ብያኔ ማለት ደግሞ እንግዲህ ፖለቲከኞች በሀገሪቱ ውስጥ የሚካሄደውን ፍጅት እያዩ ያጠኑና ብሔር ተኮር ሲሆን፣ ማንነት ተኮር ሲሆን፣ በዛ ማንነት ጥላ ስር ያሉትን ሰዎች በተደጋጋሚ ሲያጠቁ ያዩና የግድ ፍርድ ቤት አይጠብቁም። Observe ያደርጉ፣ ያጠኑና መግለጫ ሊያወጡ ይችላሉ፣ condemn ሊያደርጉት ይችላሉ፣ ስያሜ ሊሰጡት ይችላሉ። ስለዚህ እሱ ፖለቲካዊ ውሳኔ ነው፣ ፖለቲካዊ አቋም ነው፣ የፖለቲካ definition ይባላል ማለት ነው። እና ፖለቲከኞች፣ ሲቪክ ድርጅቶችም ይሄ አቋም ሊኖራቸው ይችላል። ሁለተኛው እንትን ብያኔ ይሄ ነው። ግን ይሄ ብያኔ ግን ወንጀለኛውን ለመቅጣት አያስችልም። የፖለቲካ አቋም ነው እንጂ ያጠፋን ሰው መቅጣት የሚችለው፣ የተበደለ መካስ የሚችለው ቅድም እንዳልኳችሁ ፍርድ ቤት የሽግግር ፍትህ ሲኖር ነው። ግን ፖለቲከኞች እንደ ፓርቲም እንደ ግለሰብም አክቲቪስቶችም ሁኔታውን የወንጀሉን ባህሪ አጥንተው ይህን አቋም ሊይዙ ይችላሉ። ሶስተኛው identity holders ናቸው። የነሱ response፣ የነሱ ምላሽ፣ አንዳንድ ወንጀል ሲፈጸም ወንጀል የተፈጸመበትን ሰው ስትጠይቁት ምን ሆነህ ነው፣ ምን አድርገህ ነው እንደዚህ ያደረጉህ ስትሉት በማንነቴ ነው፣ አማራ በመሆኔ ነው። አማራ አሁን ከደራ ብዙ ጊዜ ከደራ የተፈናቀሉ ሰዎችን እናገኝ ነበር አዲስ አበባና ምን አድርጉ ነው የሚሏችሁ? ማን ነው እንደዚህ የሚያደርጋችሁ? ምንድን ነው የሚሉት ስንል ያው አማራ በመሆኔ ነው። አማራ በመሆኔ እንዳልኖር አደረጉኝ፣ ዘመዶቼን ገደሉ፣ ሴቷ ባሌን ገደሉ ትላለች፣ ወንዱ ሚስቴን ገደሉብኝ ይላል፣ ልጆቼ የተገደሉ፣ ሀብቴ የተዘረፈ፣ ምንድን በምን ምክንያት? በአማራነቴ፣ አማራነቴ ወንጀል ሆኖ ይላሉ። እና እነዚህ ሰዎች አማሮች በአማራነቴ ነው ይሄ በደል እየደረሰብኝ ያለው ሲሉ በዛ ማንነት ጥላ ስር ያሉ ሰዎች define አደረጉት ማለት ነው። የወንጀሉን ሁኔታ አይተው ራሳቸው ይህን ምላሽ ይሰጣሉ እና አንዱ ይሄ ነው። ኦሮሞም እንደዚሁ በኦሮሞነቱ ተጠቃሁ፣ ተገደልኩ ብሎ ሲቀየም፣ ሲከፋው፣ ሲያለቅስ፣ ፍትህ ሲፈልግ፣ ትግሬው በትግሬነቱ እንደዛ ሲሆን፣ ኦሮሞ ማን ነው ኮንሶው በኮንሶነቱ እንደዚህ አይነት ምላሽ ሲሰጥ ይህም አንድ ብያኔ ነው ማለት ነው። አራተኛውም international community ው ነው። ቅድም ያልኳችሁ ለምሳሌ United Nations ብያኔ ሰጥቶታል። ICC International Criminal Court እንደዚሁ ብያኔ ሰጥቶታል። ለምሳሌ የዳርፉርን ወንጀል አይታችሁ እንደሆነ ዳርፉር በዓለም አቀፍ ደረጃ ወንጀል ነው ተብሏል። የሱዳኑም ፕሬዚደንት ተከሰው እንደነበረ ታውቃላችሁ። South Africa ሁሉ ሊያዙ ተብሎ በ ICC እንትን አውጥቶባቸው ማሰሪያ አውጥቶባቸው ነበረ። አምልጠው ነው ከዛም ጠፍተው የሄዱ ሰው ናቸው እንደምታውቁት። እና ዳርፉር አሁን ለምሳሌ በዚህ በዓለም አቀፍ stage ደረጃ ብያኔ አግኝቷል ማለት ነው። እና ዓለም አቀፍ community ውም እንደዚሁ ብያኔዎችን ይሰጣል ማለት ነው። ሌላው አምስተኛው ተመራማሪዎች ናቸው። Experts ይመራመራሉ፣ ሳይንቲስቶች ናቸው። በተለይ ለሙያው ቅርበት ያላቸው የህግ ሰዎች ሊሆኑ ይችላሉ። ጥናት ያጠናሉ። ከዛ በኋላ ሊደመድሙ ይችላሉ፣ ብያኔ ሊሰጡ ይችላሉ። ፍርድ ቤት ባይሰጥም እነሱ እዚህ ቦታ ላይ የተፈጸመው genocide የሚባለውን የወንጀል አይነት ያሟላል ብለው ሊሉ ይችላሉ። ዓለም አቀፍ ተቋማትም እንደዚሁ ሰብአዊ መብት ተሟጋች ድርጅቶችም እንደዚሁ ጥናት አጥንተው ድምዳሜ ሊያደርጉ ይችላሉ፣ ብያኔ ሊሰጡ ይችላሉ ማለት ነው። እንግዲህ በኢትዮጵያ ሁኔታ ያየን እንደሆነ አሁን ያለው እኔ አሁን የዘር ፍጅት የምለው ፖለቲካዊ definition ነው ማለት ነው። ፍርድ ቤት የለም እስካሁን ድረስ እንደምታውቁት የሽግግር ፍትህ ተቋቁሞ ብያኔ አላገኘም። ከደርግም ጀምሮ ያለውን ቅድም እንዳልኳችሁ ምንም አይነት ብያኔ በኢትዮጵያ ውስጥ የለም። እና ብያኔዎች እንግዲህ በእነዚህ አምስት አቅጣጫዎች ይሰጣል ማለቴ ነው። ወደ ዓለም አቀፍ ጉዳዮች ላይ ወደ ኢትዮጵያ በለጠ ከመግባታችን በፊት እንደው በሌላው ዓለም በተለይ በ United Nations አማካኝነት ያ ኮንቬንሽን ከወጣ በኋላ፣ ያ ህግ ከወጣ በኋላ፣ በ1948 ከወጣ በኋላ፣ በፊቱማ ብዙ ነው፣ በብዙ አገር ዘር ፍጅት ተፈጽመዋል። ግን ይሄ ህግ ከወጣ በኋላ ሀገሮችም ከፈረሙ በኋላ የሚገርማችሁ በተለያየ ሀገር ከባባድ የዘር ፍጅቶች ተፈጽመዋል። ዛንዚባር ለምሳሌ ኢንተርኔት ላይ ብትገቡ ታገኛላችሁ። የዛንዚባሩ ሱልጣን በአብዮት በተነሳበት ጊዜ በራዲዮ ነው እንደውም ትእዛዝ ሰጥተው ብዙ ሙስሊም ሰዎችን ገድለዋል። በናይጄሪያ ከ1966 እስከ 1970 ነው የሚለው አንድ ያገኘሁት መረጃ። በሀውሳ እና ኢግቦ ብሔር መካከል በተነሳ ግጭት anti ኢግቦ የሚባለው ወይም ደግሞ ጸረ ኢግቦ የሚባል ንቅናቄ ተፈጥሮ ፕሮግራም ሁሉ ተፈጥሮ ተነድፎ እስከ 300 ሺህ ሰው ነው አለቀ የሚባለው። ካምቦዲያ ብዙዎቻችሁ ይህን ታሪክ ታውቁ ይመስለኛል። እንደዚሁ ከፍተኛ ዘር ፍጅት ነው የተፈጸመው። እስከ 3 ሚሊዮን ይደርሳል ነው የሚባለው። እንደውም ካምቦዲያ ውስጥ የሚገርማችሁ ከተሜውን ሁሉ አፈናቅሎ ሰውየው በወቅቱ የነበሩ መሪዎች ገጠር ሄደህ አልማ፣ ከተሜው ገጠር ሄደህ ስንዴ ዝራ፣ እዚህ ምን ትሰራለህ እያሉ እንደው በጥናት ላይ ያልተመሰረተ በቃ የተወሰኑ ሰዎች ፍላጎት የሚፈጸምባት ምድር ሆና በጣም ብዙ ሰው የተጉላላባት ምድር ናት ካምቦዲያ። በብሩንዲ እንደዚሁ፣ ኢንዶኔዥያ፣ ባንግላዴሽ፣ ኡጋንዳ ያያችሁ እንደሆነ፣ ቦስኒያ ውስጥ የምታውቁት ነው። በ1995 በተለይ በኢትዮጵያ ሬዲዮ ሁላችንም እናስታውሳለን። ዜና ሲባል ይሄ ዜና ይነገር ነበር። በተለይ በ1995 አካባቢ የሰርብ ኃይሎች ከ8,000 በላይ የቦስኒያ ሙስሊሞችን ፈጅተዋቸዋል። ይገርማቸዋል። በማንነታቸው ቦስኒያ ሙስሊም የተባሉትን በማንነታቸው ፈጅተዋል። መጨረሻ ላይ ሁላችን የምናውቀው ሩዋንዳ 800 ሺህ እስከ 1 ሚሊዮን የሚገመት ህዝብ በቱትሲዎች አልቀዋል። እና እነዚህ ወንጀሎች በዓለማችን ላይ የቅርብ ጊዜ ቅድም እንዳልኳችሁ በ1948 ያ ኮንቬንሽን ከጸደቀ በኋላ የተፈጸሙ የቅርብ ጊዜ ወንጀሎች ናቸው ያነሳሁላችሁ። ወደኋላ ብንሄድ ብዙ ነው። እንግዲህ በኢትዮጵያ ሁኔታ እንመልከት። በሀገራችን ሁኔታ ቅድም ያልኳችሁን definition ይዤ ነው፣ ፖለቲካዊ ብያኔ ይዤ ነው። በየጊዜው ስንከታተል ባህሪያቶቹ ኢትዮጵያ ውስጥ ያለው ባህሪ genocide ነው። ፍርድ ቤትም ሲመጣ ይህንኑ ማጽደቁ አይቀርም። ማንነት ተኮር ጥቃት እና ግድያ እንደ ጉድ ነው የሆነው ኢትዮጵያ ውስጥ። እና ግን ልዩ ባህሪ ያለው ኢትዮጵያ ውስጥ ያለው የዘር ፍጅት ከሌላው ዓለም ስታነጻጽሩት የተለዩ ባህሪያቶች አሉት። እዛ ስብሰባ ላይ ለማንሳትም የሞከርኩት ይህንን ነው። ዛሬም ላካፍላችሁ ለውይይት ይረዳል ብዬ ያሰብኩት ይሄ ነው። እንግዲህ የመጀመሪያው ባህሪ ለየት ብሎ ከሌሎች አገሮች በጣም የተለየ ሆኖ የምታዩት multiple genocide ነው። ማለት ባለ ብዙ ዘር ፍጅት ነው። ባለ ብዙ ነው። ምን ማለት ነው? እንግዲህ ለምሳሌ ተመልከቱ፣ ወደኋላ የቅርብ ጊዜ ታሪኩን ያየን እንደሆነ ለምሳሌ የአኝዋክን ወገኖች ያያችሁ እንደሆነ 2003 እንደ አውሮፓውያን አቆጣጠር በ2003 ዋና ዋና የተባሉ የአኝዋክ ልሂቃንን ፈልገው በየቤታቸው እየዞሩ ማንነት ተኮር የሆነ ግድያ ተፈጽሟል። ሁላችን ስንጮህ ነበር በወቅቱ፣ ታስታውሳላችሁ። ሁላችሁም ብዙ ሰው ዓለም ሁሉ ደንግጦ ነበር። እና ማንነት ተኮር ጥቃት ሳይሆን genocide ተፈጽሟል፣ ወይም ደግሞ ዘር ፍጅት ተፈጽሞበታል። እዛ አካባቢ አኝዋኮች ላይ ተፈጽሟል። አማሮች ላይ ያያችሁ እንደሆነ በበደኔ፣ አርባ ጉጉ፣ ጉራ ፈርዳ፣ ወለጋ በጣም በቅርበት ስከታተል የነበረው እኔ ደግሞ ደራ አካባቢ ደራ ethnic cleansing ም አለ፣ genocide ም አለ። ሁሉም አይነት የወንጀል አይነቶች ናቸው ደራ ላይ ሲፈራረቁ የነበሩት። ወደ ኩስሜ የመጣችሁ እንደሆነ በኩስሜ በደራሼ አካባቢ የሚኖር ማህበረሰብ ነው። ደራሼ ደቡብ ነው እንደምታውቁት፣ ልዩ ወረዳ ነበር በፊት የነበረው። አሁን ተጣምረዋል ይመስለኛል፣ እዛ ሰገን ህዝቦች የሚባለው ማለት ነው። እና ከኩስሜ ጋር አብሮ እንዲኖር የተደረገው የኩስሜ ከደራሼ ጋር አብሮ እንዲኖር የተደረገ ኩስሜ ብሔረሰብ አለ። በቁጥራቸው በጣም አነስተኞች ናቸው እና እነዚህ ሰዎች በማንነታቸው ላይ ከፍተኛ ጥቃት ደርሶባቸው እንደነበረ ተዘግቧል። ግን በቁጥራቸው በጣም አነስተኛ ስለሆኑ ድምፃቸው ሳይወጣ ቀረ። ብዙ ስንከታተል ነበረ እና ወደ 9 ቀበሌዎች ናቸው ያሏቸው አሉ። እንግዲህ በቁጥራቸው በጣም ትንሽ ስለሆኑ ወረዳም እንኳን ለመሆን አልበቁም። ስለዚህ ደራሼ ጋር ተደብለው 9 ቀበሌ ይዘው የሚኖሩ ነበሩ እና ብዙዎቹ ቀበሌዎች ወድመዋል አሉ፣ ተነስተው አጥፍተዋቸዋል ነው የሚባለው። እና ወደፊት ይህ አሁን ሽግግር ፍትህ ሲመጣ የእነዚህ ወገኖች እንትን ግፍ መቆጠር አለበት፣ መታየት መቻል አለበት። ግን ኩስሜ ላይ አሁን እንደዚህ አይነት ይሄ እነዚህ በቁጥራቸው አነስተኛ የሆኑ ብሔሮች በተለይ በዚህ በትላልቆቹ ግጭቶች መካከል ስለሚዋጡ ነው እንጂ ብዙዎቹ ተጎድተዋል። እና የኩስሜን ያነሳሁት አንድ አብነት አንድ ምሳሌ ሊሆን ስለሚችል ነው። እና እዛ አካባቢም እንደዚሁ ዘር ፍጅትን ታያላችሁ። ትግራይ ብዙ ትግራዋይ በማንነታቸው ላይ ያተኮረ ጥቃት ደርሶባቸዋል፣ ተፈጅተዋል። ኦባሳንጆ ይመስሉኛል እሳቸው እንኳን ያሉት ወደ 600,000 ሰው ነው ያለቀው። በጦርነት ይሁን በምንም ምክንያት ይኑረው civilians ላይ በማንነቱ በ civilians ላይ የተደረገ ግድያ genocide ነው፣ ዘር ማጥፋት ነው። ወደ ኦሮሞ የመጣችሁ እንደሆነ እንደዚሁ ሶማሌ ክልል አካባቢ ማንነት ተኮር ጥቃት ደርሶባቸዋል፣ ተገድለዋል በማንነታቸው። ባለፉት ዓመታት በተለይ በኢህአዴግ ጊዜ በማንነታቸው የኦሮሞ ልጆች እየተፈለጉ ይጠፉ ነበር፣ ይገደሉ ነበር፣ ይሰደዱ ነበር። እና በኦሮሞ ላይ ይህንን ወንጀል ታያላችሁ። ጌዲኦ ላይ ይህንን ወንጀል ታያላችሁ፣ ሲፈናቀሉ፣ ሲገደሉ በማንነታቸው ጌዲኦ በመሆናቸው። ሶማሌ ክልል እንደዛው ነው። በቅርብ እንኳን 200 ሰው ተገድሏል። ማንነት ተኮር የሆነ ግድያ። ኦሞ ሸለቆ አካባቢ አንድ ሰሞን ተንጫጫን፣ ወደ 500,000 ህዝብ የሚሆን በተለይ በልማት ስም ነው። እነሱ ደግሞ የሚጠጧትን ውሃ ዘግተውባቸው ማን ይደርስላቸዋል፣ ማን ያውቃቸዋል እነዚህ ተብለው ዳሰነች የሚባል ብሔረሰብ ታውቁታላችሁ እና ሌሎች ከፍተኛ ችግር ደርሶባቸው በእንግልት ሞተዋል።
እነዚህ transitional justice ይሻሉ እነዚህ ወገኖቻችንም። እና በአጠቃላይ ስታዩት በኢትዮጵያ ውስጥ ይሄ ዘር ፍጅቱ አንድ አቅጣጫ ያለው አይደለም። የሚያስገርመው ይሄ ነው። ዘር በጣም ብዙዎችን ነክቷቸዋል። ብዙ ቡድኖችን ሁሉ በተለያየ ጊዜ በተለያየ ዘዴ አጥቅቷቸዋል። ቅድም እዛ United Nations ያወጣው ኮንቬንሽን ላይ ወይ በሙሉ ወይ ደግሞ በከፊል፣ በተወሰነ ከፊል ማጥቃት ነው genocide ይላል እና በከፊል ተጠቅተዋል። እነዚህ ሁሉ ሁሉም ተጠቅተዋል። ከዚህ በላይ አሁን ስማቸውን ያልጠቀስኳቸው ብሔሮችም እንደ ብሔር ዘር ፍጅት ተፈጽሞብናል ይላሉ። ስለዚህ ነው ቅድም ያልኳችሁ አሁን ሩዋንዳ ውስጥ ብትሄዱ ቱትሲዎች ተፈጆች ናቸው፣ ሁቱዎች ደግሞ ናቸው ጥቃት አድራሾቹ። እንግዲህ ሁሉም የሁቱ ሰው ሳይሆን ግን ከሁቱ ውስጥ የተወሰኑ ታጣቂዎች ሆነው ነው ሲገሉ የነበሩት ቱትሲዎችን፣ ግን ተጠቂዎች ቱትሲዎች ናቸው። ለዘብተኛ የሆኑ ሁቱሰዎችም እንደዚሁ ተጠቅተዋል። ግን target ኡ እናጥፋ የተባለው ግን ቱትሲን ነው። ወደ ኢትዮጵያ ስትመጡ ግን ሁሉም ተነካክቷል። ሁሉንም ነክቶታል። ይሄ ዘር ፍጅት በተለያየ ዲግሪ ነው፣ ቁጥሩ ሊለያይ ይችላል እንጂ ግን ሁሉንም ነክቶታል። በተለይ ዋና ዋና የምትሏቸው ለምሳሌ አማራን፣ ትግራይን፣ ኦሮሞን እነዚህ በቁጥራቸው ማለት ነው በዛ ያሉትን አግኝቷቸዋል። ትግራይ በእርግጥ ቁጥሩ አነስተኛ ነው፣ ግን በኢትዮጵያ ፖለቲካ ውስጥ ብዙ እንግዲህ ሀገር ግንባታ ውስጥ ብዙ ተሳትፎ አለው የምንለው ህዝብ አንዱ በከፍተኛ ሁኔታ ተጠቅቶ ነው የምናየው። የአማራ ህዝብ ደግሞ ተከታታይ ነው። በጣም ረጅም ጊዜ ነው ደግሞ ዝግ እያለ ዝግ እያለ ዝግ እያለ ቅድም በጠቀስኩላችሁ ቦታዎች እኮ ከፍተኛ ፍጅት ነው የደረሰበት። እስካሁንም አላባራም። ለዛም ነው የፋኖ እንቅስቃሴ የተፈጠረው እንደምታውቁት። ስለዚህ በአጠቃላይ ግን ባህሪውን ስናይ ብዙዎቹን ብሔሮች ለማጥፋት የተነሳ ኃይል አለ። በኋላ እናየዋለን። ይሄንን ግን በአጠቃላይ እንደዚህ በብዙዎች ላይ የተቃጣ የዘር ማጥፋት ጦር ነው ኢትዮጵያ ላይ ያለው። ይሄ ለየት ይላል ከሌላው ሀገር የዘር ፍጅት የተለየ ባህሪ አለው። Multi ethnic genocide ነው። ብዙዎችን በአንድ ጊዜ የሚያጠቃ፣ በአንድ ሰማይ ስር በአንድ ምድር ላይ ያሉትን በተመሳሳይ ዘመን ብዙዎችን በአንድ ጊዜ የሚያጠቃ አይነት ሆኖ እናየዋለን። አንዱ ይሄ ነው። ሁለተኛው multi dimensional፣ ይሄ አሁን ብሔሮችን የተለያዩ ብሔሮችን በአንድ ጊዜ የሚያጠቃ ነው በአንድ ዘመን። ሁለተኛው multi dimensional ነው። ደግሞ multi dimensional በአማርኛ እንግዲህ ዘርፈ ብዙ፣ ዘርፈ ብዙ ጥሩ ቃል ይሄ ነው። በቃ ዘርፈ ብዙ የሆነ ፍጅት ነው። አሁን ተመልከቱ እንግዲህ የሰው ልጅ multiple የሆኑ ብዙ ማንነቶች አሉት። የሃይማኖት ማንነት አለው፣ የብሔር ማንነት አለው፣ የአካባቢ ማንነት ይኖረዋል። ሌሎች ማንነቶች ማት ማንነቶች አሉት። የፖለቲካ አቋሙ ማንነቱ ነው። ሰው ሰራሽ ማንነቶችም አሉት፣ የተፈጥሮ ማንነቶችም አሉት። እና ብዙ ማንነቶቹ የአንድ ሰው ብዙ ማንነቶቹ ለጥቃት የሚያጋልጡበት ጊዜ ነው። ለምሳሌ ያህል ተመልከቱ። አንድ ሰው በአማራነቱ ይጠቃል፣ በኦርቶዶክስነቱ በክርስቲያንነቱ ይጠቃል፣ በአካባቢው ደግሞ ከመጣበት አካባቢ ጋር በተያያዘ ይጠቃል። ሌላ ደግሞ ማንነት ይሰጡታል፣ ነፍጠኛ ይሉታል። ያም ማጥቂያ ዘዴ ነው። የፖለቲካ ምርጫው የፖለቲካ ውግንናው ለጥቃት ያጋልጠዋል። እና እነዚህን ሁሉ እንዴት ሊያመልጥ ይችላል አንድ ሰው? ያቺ ሙስሊም ልጅ ታስታውሱ እንደሆነ ምን አለች? ብዙ ጊዜ በፌስቡክ ላይ ሲዘዋወር አይ ነበረ እና ወላሂ እኔ አማራ አልሆንም አለች። በእሷ ቤት አሁን ይሄኛውን identity ዋን መደበቋ ነው። ከፍጅት ልታርፍ ማለት ነው። ከፍጅት ለማረፍ ይህንን ማንነቷን የአማራ ማንነቷን ትደብቃለች። ሁለተኛው ማንነት ሙስሊም ነው። እሱንስ ትደብቀዋለች። አሁን አንዳንድ ሰው ይህን የብሔር ማንነቱን ድብቅ ለማድረግ ይሞክራል። በስሙም በምኑም በምኑ ለማድረግ ይሞክራል። ግን ክርስትናውን ይደብቀዋል። ቤተክርስቲያን አይሄድም። ኦርቶዶክስ ቤተክርስቲያን በተለይ ከፍተኛ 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 ጦር ነው ያለባት እና ስንቱንስ ማንነቱን ደብቆት አምልጦስ እንዴት ሊኖር ይችላል? ስለዚህ አንድ ሰው በብዙ ማንነቶቹ ይሄ multi dimensional የሆነ ባህሪ ያለው ምላችሁ ብዙ ማንነቶቹን የታከከ ጥቃት ጦር አለበት በኢትዮጵያ ውስጥ። ሌላ ሀገር አሁን ቦስኒያ፣ ቅድም ያልኳቸው የቦስኒያ ሙስሊሞች ሙስሊም ነው በቃ እዛ ላይ ያነጣጠረ ነው። ኢትዮጵያ ውስጥ የብሔር ማንነታችን፣ local ማንነታችን፣ አንዳንድ ጊዜም አካባቢ ማንነት፣ ሃይማኖት ማንነታችን፣ የፖለቲካ affiliation ኣችን ወይም ደግሞ የፖለቲካ ውግንናችን፣ አንዳንድ ጊዜም ደግሞ እነሱ የሚሰጡን፣ እነዚህ ሊያጠቁን የሚያስቡ ሰዎች የሚሰጡን ማንነት ተጨምሮ እነዚህ ሁሉ በአጠቃላይ አደጋ ላይ የጣሉት ማህበረሰብ ነው እና በጣም ውስብስብ፣ በጣም complicated የሆነ፣ በጣም አስፈሪ የሆነ የዘር ፍጅት ባህሪ አለው ማለት ነው ኢትዮጵያ ውስጥ። ይሄ ፖለቲከኞችም ወጣቶችም ቅድም እንዳልኳችሁ በጥልቀት ነገሩን ስንረዳ ለመከላከል ያግዘናል። በእውቀት ላይ የተደገፈ ክርክርን መጥላት አያስፈልግም። እሱን ከጠላን ዝም ብሎ ግልብ የሆነ ነገር ይዘን ፍሬ ያለው ትግል ማምጣት አንችልም። በደንብ ሲገባን ነው ኢትዮጵያ ውስጥ እየሆነ ያለው፣ በደንብ ሲገባን፣ በደንብ ስንረዳው ትጥቅ ይሆነናል ለመከላከል። እውቀት በጣም important ነው እና መርምሩት ከዚህ በላይ ማለት ነው። ሌሎች ባህሪዎችንም እዩትና ይሄ በኢትዮጵያ የዘር ፍጅት ውስጥ ይታያል፣ በሌሎች ሀገሮች የዘር ፍጅት ውስጥ አይታይም። እና ይሄ በአጠቃላይ ግን እነዚህ ሁለት ነገሮች በአንድ በኩል ብሔር ዘለል የሆነ ነው፣ ብዙ ብሔሮችን በአንድ ጊዜ በአንድ ዘመን የሚያጠቃ ነው። ያንንም ይህንንም ያንንም ይህንንም የሚፈጅ ነው። በሌላ በኩል ደግሞ በአንድ ሰው ህይወት ውስጥ multi dimensional ነው ወይም ዘርፈ ብዙ ነው። ያሉንን ማንነቶች አብዛኛውን ማንነታችንን target ያደረገ የዘር ጥፋት የዘር ፍጅት ነው ያለው። ስለዚህ ይሄንን understand ማድረግ ያለብን ይመስለኛል። እንግዲህ ይሄ ከሆነ ዘንዳ አሁን ብዙዎች እንግዲህ በየቤታቸው ይህን የዘር ፍጅት ለመታገል ተነስተዋል። የተንጠባጠበ ድርጅትም ቢሆን ተነስተዋል። በየቦታው ተቃውሞ አለ፣ በየቦታው ተቃውሞ አለ። ነገር ግን በኢትዮጵያ ሁኔታ ይሄ ትግል ተግዳሮቶች ገጥመውታል። ትላልቅ ተግዳሮቶች ይህን ከባድ ወንጀል እንዳንከላከለው እና የሽግግር ፍትህ እንዳናመጣ፣ ወደፊት ደግሞ አስቁመነው የረጋ ሀገር እንዳንመሰርት፣ ከዘር ፍጅት ነፃ የሆነች ሀገር እንዳንመሰርት ትግላችንን የሚጎትት፣ ወደኋላ የሚጎትት ነገር አለ እና የተወሰኑትን ነጥቦች እናንሳ። አንደኛው አንዱ ያየሁት ነገር lack of understanding each other ነው። አንዱ አንዱን ያለመረዳት፣ የአንዱን ወንጀል እኔ እንደዚህ አይነት ዘር ፍጅት ደርሶብኛል ሲል ትግሬው፣ ኦሮሞ የአንተ ዘር ፍጅት አይባልም፣ war crime ሊሆን ይችላል ቢያንስ ያ ይበቃሃል። ትግሬው ደግሞ ኦሮሞ እኮ ባለፉት ጊዜያት እኮ የዘር ፍጅት ደረሰብኝ ሲል አይ አይደለም፣ ያንተ በፖለቲካ ሀሳቤ ምክንያት ነው፣ ዘር ፍጅት አይባልም፣ mass killing ወይ የሆነ ነገር ሊሆን ይችላል ይለዋል። ይሄ ትግላችንን በጣም በጣም ጎድቶታል። ቅድም ያልኳችሁ multi dimensional ነው። እንደገና ደግሞ ብሔር ዘለል ነው ኢትዮጵያ ውስጥ ያለ ብሔር ጥቃት እና ይህን understand ካደረግን ነው የትግላችን መሰረቱ ኢትዮጵያ ውስጥ የምናሸንፈው፣ ይህንን ችግር የምንቀለብሰው፣ ይህን የሞት ጥላ የምንሰብረው አንዳችን ሌላችንን የተረዳን እንደሆነ ነው። አዎ አንተም እኮ ደርሶብሃል ይሄ ነገር እኮ በጣም ተረዳሁት፣ እኔም ጋር ቤት እኮ ይሄ ግድያ አለ፣ ይኸው የምታውቀው ተመልከተው፣ በየጊዜው በዚህ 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 ቦታ እኮ በማንነቴ እኮ ነው እየጨፈጨፉኝ ያሉት፣ እየተገደልኩ ያለሁት የሚል ይሄ pain ወይም ደግሞ ህማምን share ማድረግ፣ መቀባበል ለትግል ዋና ጉዳይ ነው እና ይሄን አጥተናል ኢትዮጵያ ውስጥ። በሚዲያ ሁሉ ነው የምታዩት። በሚዲያ ሁሉ አሁን ትግራይ ላይ genocide ተፈጽሟል ሲባል ሌላው ደስ አይለው፣ በቃ አይ አልተፈጸመም እንደ war crime ነው በጦርነት ጊዜ ነው ምናምን፣ ጦርነት በለው ምን በለው ማንነት ተኮር የሆነ ጥቃት አንድ ህዝብ ሲደርስበትና ደረሰብኝ ሲል የለም አልደረሰብህም አንተ ልንለው አንችልም። የአማራ ህዝብ በየቦታው መከራዬን እያየሁ ነው፣ ቅድም በጠቀስኳቸው ቦታዎች መኖር አልቻልኩም፣ ዘር ፍጅት ደረሰብኝ ስል ያ ዘር ፍጅት አይደለም መለስተኛ ግድያዎች ናቸው እያሉ ማቃለል፣ የኦርቶዶክስ ቤተክርስቲያን እንደዚህ ደረሰብኝ፣ በማንነቴ ላይ ጥቃት ደረሰብኝ ስትል ይህን ወንጀል ወደ genocide አይደርስም፣ ሌላውም እኮ እየተጠቃ ነው። ልክ እንደ በጎ ነገር ደግሞ ሌላውም እኮ እየተጠቃ ነው እና ያንቺ ብቻ አይደለም ይሄ ጥቃት ኦርቶዶክስ ወይ የሚለው ነገር፣ ይሄ ህማምን share አለማድረግ፣ አለመጋራት ተባብሮ ለመነሳት ትልቅ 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 ተግዳሮት ሆኗል። እና አንዱ ኢትዮጵያ ውስጥ የሚታየው ችግር ይሄ ነው። እርስ በርስ አለመረዳዳት፣ እርስ በርስ አለመገነዛዘብ፣ አለመቀባበል፣ recognize አለማድረግ፣ acknowledge አለማድረግ የተፈጠረውን ችግር፣ እሱ ትልቅ ችግራችን ነው። ሁለተኛው ችግር ደግሞ ተግዳሮት ያየሁት ታጋዮች የቆሰሉ ሆነው እናያለን። እና እነዚህ በየቤቱ የተነሱ ታጋዮች፣ በኦሮሞ ውስጥ ያሉ ታጋዮች፣ በአማራ ውስጥ ያሉ ታጋዮች፣ በትግራይ ውስጥ ያሉ ታጋዮች ዘራችን ተፈጀ፣ የዘር ፍጅት ደርሶብናል የሚለውን ነገር የሌላውን አይሰሙም። የሌላውን ብሔር መስማት አይፈልጉም። እንዳልኳችሁ ቅድም ወንጀሉ ከዛ በታች እንዲታይ ነው የሚፈልጉት። ዋናው የነሱ ብሔር ወንጀል ነው ጎልቶ እንዲታይ፣ በዓለም አቀፍ stage ም እንዲታይ የሚፈልጉት። እና በአንድ ሀገር ውስጥ እየኖርን ነው ይሄ የሚሆነው። ይሄ ጉዳይ ዝም ብሎ የሚዲያ ንትርክ ከመሆን አልፎ ethno nationalism፣ የቆሰለ ብሔርተኝነትን፣ wounded የሆነ victimhood ያለው፣ ሰለባ ነኝ የሚል ስሜት ያለው ethno nationalism እየወለደ ነው ያለው። የብሔር ፖለቲካ ብዙ ጊዜ አንስቻለሁ። በኢትዮጵያ ውስጥ እየሞተ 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 ነው ያለው። ግን ይሄ አካሄድ፣ ይሄ አሁን በተለይ እኔ victimhood፣ እኔ ተጠቅቻለሁኝ፣ ሌላውን መጠቃቱንማ አውቆ መታገል አለበት። ሰው በማንነቱ ጥቃት ሲደርስበት ያንን ይዞ መታገል መቻል አለበት። ግን የሌላውን ጥቃት የሚያቃልል ከሆነ ምን እየሆነ ነው ማለት ነው? የአደገኛ የሆነ ethno nationalism ወይም ደግሞ ብሔርተኝነት ያድጋል ማለት ነው። ይሄ አደገኛ ብሔርተኝነት፣ የቆሰለ ብሔርተኝነት፣ ቂም የያዘ ብሔርተኝነት፣ ራሱን ብቻ የሚያይ ብሔርተኝነት በዚህ ብዝሃ ኢትዮጵያ ውስጥ ካደገ በጋራው ቤታችን ላይ ከዘር ፍጅት ነፃ የሆነች ኢትዮጵያን ለመገንባት ትልቅ ተግዳሮት ነው የሚሆነው። በጣም አደገኛ ችግር ውስጥ ነው የምንገባው። አንዱ ትልቁ ችግር ይሄ ነው ወገኖች፣ በጣም አደገኛ ችግር ውስጥ ነው የምንገባው። በጣም ከባድ ችግር ውስጥ ነው የምንገባው። ስለዚህ ነው ኢትዮጵያውያን ይሄ ethno nationalism አቅጣጫውን ስቶ እንዳያድግ፣ የማይሆን አመል ይዞ መጥቶ እንዳይጎዳን ጥንቃቄ ልናደርግ ይገባናል ማለት ነው። ልጓም ልናበጅለት ይገባል። የሌላውን ችግር ችግሬ ልንለው ይገባል። አካል እኮ ነን ኢትዮጵያውያን ወገኖች። አሁን መጽሐፍ ውስጥ ሲል የለም አካል አንድ ሰውን፣ አሁን እጆች አሉኝ፣ ዓይን አለኝ፣ አፍንጫ አለኝ፣ ጆሮ አለኝ፣ ብዙ የሰውነት ክፍል አለኝ እና አንዱ ሲጎዳ ሌላው እኮ ይሰማዋል። አይምሮዬ ይሰማዋል። እጄ ሲጎዳ አይምሮዬ ይጎዳል። መላ አካላቴ pain ኑ ይሰማዋል። ልክ እንደዚህ እኮ ነው። ትግራይ ሲጎዳ አማራዊ መጎዳት መቻል አለበት። አማራው ሲጎዳ ትግራይ pain ኑን share ማድረግ አለበት። እንደ አንድ ሀገር ልጅ ይሄ pain share መደራረግ የህብረታችን ይሄንን ክፉ ጊዜ እንድናልፍ እንደ መልህቅ ነው ማለት ነው። ስለዚህ አንዱ ጉዳይ ይሄ ነው። የ ethno nationalism፣ የቆሰለ ብሔርተኝነት ወደ ስልጣን መጥቶ እንደገና ችግር መፍታት ቀርቶ ሌላ ደግሞ ዙር ችግር ውስጥ እንዳይከተን እዚህ ላይ ኢትዮጵያውያን ጥንቃቄ ማድረግ መቻል አለብን። ሌላው ሶስተኛው እንግዲህ genocide ማለት ቅድም ያልኳችሁ racecide ማለት ነው። Geno ማለት የግሪክ ቃል ነው። Race ማለት ነው። Racecide ነው። Racecide ነው እና ኢትዮጵያ ውስጥ race politic ነው ያለው፣ የዘር ፖለቲካ፣ የዘር ፍጅት፣ የዘር ፖለቲካ። ተመልከቱ፣ የዘር ፖለቲካ ሁለት ነገሮች እናንሳ። አንደኛው በራሱ ግጭት ቀስቃሽ እንደሆነ ጥናቶች ብዙ ነው የሚያሳዩት። ይሄ ኢትዮጵያውያን በተለይ በህይወታችንም አይተነዋል እኮ። መድብለ ፓርቲ ስርዓትን እኮ ምን ያደርገዋል? የመድብለ ፓርቲ ስርዓትን ግጭት ወደ ብሔር ግጭት ይቀይረዋል። አንዱ ትልቁ ችግር ይሄ እኮ ነው። አሁን መድብለ ፓርቲ ስርዓት ውስጥ በሀሳብ መነታረክ፣ እኔ በልጥ እኔ በልጥ መወዳደር፣ ይሄ የመድብለ ፓርቲ ስርዓት ወጉ ነው።
ነገር ግን በብሔር ፖለቲካ ውስጥ ይሄ ግጭት፣ ይሄ መልካም ግጭት የብሔር ግጭት ነው የሚሆነው። በሀሳብ ላይ አይደለም ክርክራችን የሚሆነው፣ የብሔር ክርክር ነው የሚሆነው። ደግሞ በመዋቅር ደረጃም እንደዛ ነው ያደረግነው። ስፖርት ባለፈው አንስቼላችኋለሁ። ስፖርት ስናሯሩጥ አማራውን ከትግሬው ነው የምናሯሩጠው። በቦክስ ስናደባድብ ትግሬውን ከኦሮሞው ነው። በዓለም አቀፍ ደረጃም እንኳን ማንነትን መሰረት ያደረገ ስፖርት ተገቢ አይደለም። Politics ም እንደዛ ነው። Politics ብሔሩን መሰረት አድርጎ ተደራጅቶ ከሌላው ጋር ልከራከር ቢል በቀጥታ ይሄ የመድብለ ፓርቲ ስርዓት ግጭት፣ በመድብለ ፓርቲ ስርዓት ውስጥ ያለ የሀሳብ ግጭት ወደ ብሔር ግጭት ይለወጣል። ይሄ እውነት ነው፣ የምናየው ነገር ነው። እኛ ኢትዮጵያን የምናየው ነገር ነው። እና አንዱ ትልቁ ችግር ይሄ ነው። እና race politics ምንድን ነው ለ racicide ወይም ለ genocide ማጋለጡ ነገር ላይ ግንዛቤ እስካሁን ድረስ ሰፊ ግንዛቤ አለመፍጠራችን አንዱ ችግር ነው። ሁለተኛውም ሌሎች ግጭቶች ዝም ብሎ ሌላ ግጭት ተነስቶ ቶሎ ወደ ብሔር ግጭት የመቀየር እድሉ ሰፊ ነው። በ race politics ውስጥ መዋቅር ስላለው፣ ተቋም ስለፈጠርንለት እና ሰው ደግሞ እንትን ስላደረግ ነው፣ ቆቅ ስላደረግ ነው፣ በጣም alerted ስለሆነ ህዝቡ፣ ይሄ ብሔር የሚባለው sensitive ማንነቱ የፖለቲካ መጫወቻ ስለሆነ ሌሎች ግጭቶች ቶሎ የብሔር መልክ ይይዛሉ ማለት ነው። ስለዚህ በዛም በዚህም ይህን የብሔር ምንድነው የዘር ፍጅት ያፋጥንብናል ወይም ደግሞ እንደ የዘር ፍጅት እንዲስፋፋ ያደርግብናል ኢትዮጵያ ውስጥ ማለት ነው። እና ቅድም ያነገርኳችሁ አንድ አቅጣጫ ያለው አይደለም፣ ብዙ ብሔሮችን ያገኘ ነው ይሄ ዘር ፍጅት። ብዙዎች ዘር ፍጅት ደርሶብናል ይላሉ በዚህ ባለፉት ዓመታት በተለይ ህወሓት ኢህአዴግ ከመጣ በኋላ። እና ለምንድን ነው ካልን ይሄ ነው የብሔር ፖለቲካው ያመጣው፣ የብሔር እርሻው ያመጣው ችግር ነው ለማለት ነው። እና አራተኛው ሲቪክ ድርጅቶች መዳከምና መዘጋት፣ ይህም እንደዚሁ በኢትዮጵያ ውስጥ የዘር ፍጅት ለመቆም እንዲቆም የምናደርገው ጥረት ላይ ትልቅ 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 አቅም እንድናጣ ነው ያደረገን። አብይ አህመድ ያው አሁን በቅርብ እንኳን ተመልከቱ፣ ጥሩ ጥሩ የሰብአዊ መብት ተሟጋች ድርጅቶቻችንን ሳይቀርና የሰመጉን ሳይቀር ዘጋብን። እና ኢትዮጵያ እንደውም የብሔር ፖለቲካ የምታራምድ ሀገር ስለሆነች፣ በዚህ በሳት የምትጫወት ሀገር ስለሆነች የራሷ እኮ የ genocide የሚከላከል ተቋም ያስፈልጋት ነበር። በእውነት የሚከላከል በቃ ያ እንኳን የላትም። እና ከዚህ የተነሳ ኢትዮጵያ ውስጥ ይህንን የዘር ፍጅት ለማቆም እና ከዘር ፍጅት ነፃ የሆነች ኢትዮጵያን ለመገንባት ተግዳሮቶች አሉብን ማለት ነው። ስለዚህ እንግዲህ በተቃራኒው ማድረግ ያስፈልገናል ማለት ነው። ምን እናድርግ ወደሚለው ከመጣን በተቃራኒው understand መደራረግ፣ እርስ በርስ understand መደራረግ፣ የአንተ ወንጀል የዘር ፍጅት የሚለውን ደረጃ አይደርስም፣ ያንተ አነስተኛ ነው፣ የኔ ነው ትልቁ። የፖለቲካ ትርፍ እኮ ለማግኘት በተለይ ዓለም አቀፉ ማህበረሰብ ላይ እዛ ድምጻችን ጎላ ብሎ እንዲሰማ ለማድረግ የሌላውን deny የማድረግ ነገር አለን። እና በ genocide ውስጥ አንዱ የ genocide ምልክት deny ማድረግ ነው፣ መካድ ነው። እና እንደ ማህበረሰብ እዚህ ውስጥ ልንገባ አይገባም። ስለዚህ ወገኖቼ ሁላችንም በእውነት አሁን የጠቃቀስኳቸውን ነገሮች መታገል ይኖርብናል። እና እንግዲህ አንዱ ማድረግ ያለብን ነገር ምንድን ነው? Understand መደራረግና alliance መፍጠር፣ genocide ን ለማስቆም ወይም ዘር ፍጅትን ለማስቆም alliance መፍጠር ይኖርብናል። Alliance ከፈጠርም በኋላ ቅድም የነገርኳችሁ ነው። አሁን በቀይ ሽብር ሳይቀር፣ በቀይ ሽብር በነጭ ሽብር ተብሎ እጁ የተቆረጠ አለ። ምንም ፍትህ ሳያይ አይሙት እኛ በህይወት እያለ እግሩ የተቆረጠ አለ፣ ሌላ አካሉ የተጎዳበት አለ፣ ተዘርፎ ምን ተብሎ ድሃ ሆኖ ለማኝ ሆኖ የተቀመጠ ሰው አለ። እና ሰፊ የሽግግር ፍትህ ያስፈልገናል። እነዚህ በህይወት ያሉ ሰዎች አልቅሰው ይችን ምድር ሳይለቁ ይሄ ትውልድ ታግሎ ባለፉት ዓመታት ጀምሮ፣ በተለይ አሁን ቅድም ካልኳችሁ በተለይ ከደርግ ጀምሮ ሰውም ገዳይም ተገዳይም አለ፣ የተጠቃ ሰውም አለ እና ይህን የሽግግር ፍትህ ተቋም ማቋቋም አለብን። ትግላችን ለዛ መሆን አለበት። ሁላችንም መተባበር አለብን። ለዚህ አማራ የለም፣ ትግሬ የለም፣ ኦሮሞ የለም፣ ሁላችን መተባበር አለብን። ተባብረን ይህን ተቋም መገንባት አለብን። ይህን ተቋም ከገነባን በኋላ ቅድም ያልኳችሁ ጉዳይ አለ። ሁሉ ነገር በወንጀለኛ መቅጫ የሚያልቅ አይደለም፣ በጣም ሰፊ ስለሆነ። ሩዋንዳ ውስጥ ያ 800,000 እስከ 1 ሚሊዮን የሚገመት ህዝብ ካለቀ በኋላ ወደ ፍትህ እንግባ ሲሉ ይሄ ወንጀል በሙሉ በቀላጤ የሚያልቅ አይደለም። በቃ 800,000 ህዝብ በፍርድ ቤት ገዳይ ማን ነው፣ ተገዳይ ማን ነው፣ ምስክር አቅርብ፣ ወንጀለኛና ምንድነው እዚህ ተከራከሩ እየተባለ የቀላጤ ስራ፣ የደብዳቤ መለዋወጥ ስራ እንስራ ቢሉ 100 ዓመት አይበቃቸውም ሩዋንዳውያን። ስለዚህ ምንድን ነው ያደረጉት? በአንድ በኩል ከፍተኛ የሆኑ ወንጀሎችን የሚቀጣ ፍርድ ቤት አቋቋሙ። ሁለተኛ ግን ትልቁን ስራ የሰራው ግን ጋታካ የሚባል የ restorative justice የዚህ የባህላዊ የሽምግልና አይነት ስርዓት አላቸው። ያንን ባህላቸውን ተጠቅመው ነው ማረጋጋት ያመጡት ሩዋንዳ ውስጥ። ኢትዮጵያ ውስጥ ጠንከር ያለ በጣም በእውነት በባህላችን ውስጥ ጥሩ ጥሩ የሽምግልና ዘዴዎች አሉ። እነሱንም በመጠቀም በተለይ የተበደለውን መካስ ላይ፣ የተበደለ መካስ፣ ቅድም ያልኳችሁ ብዙ አካላቸውን ያጡ፣ ይችን ምድር ሁሉ ያማረሩ ወገኖቻችን አሉና እነሱን ሁሉ ከኋላ ጀምሮ እስካሁን እስካለንበት ድረስ የሚክሳቸው ትውልድ ያስፈልጋል። ትውልድ ያስፈልጋል። አንዱ ሽግግር ለእኔ ያ ነው። እነዚህ ሰዎች ፍትህ አይተው እንዲሞቱ፣ በሀገራቸው በእውነት እግዚአብሔርንም አመስግነው እንዲሞቱ ያስፈልጋል እና ለዚህ መታገል መቻል አለብን። የ restorative justice የሽግግር ፍትህ ላይ ስንገባ ይሄ በካሳ ላይ የተመሰረተ ፍትህ እኛ ሀገር አሁን አንድ ማየው ነገር አለ። ሌሎች ሰዎችም ሲያነሱ ሰማለሁኝ እና ትልቅ ነገር ነው ይሄ። አሁን የዚህ በፍርድ ቤት ያለ ፍትህ አንድ ወንጀለኛ ፍርድ ቤት ሄዶ ከቀረበ በኋላ ይቀጣል ወይ ይታሰራል ወይ ደግሞ በገንዘብ ይቀጣል፣ የሆነ ነገር ይሆንና ከዛ በኋላ በቃ ጨረሰ፣ ፍርድ ቤት ስራውን ጨረሰ ማለት ነው። የአማራ ሽምግልና ግን ከዚህ የተለየ ነው። የአማራ ሽምግልና ምንድን ነው የሚያደርገው? የሚቀጣውን ይቀጣዋል። ከቀጣው በኋላ ግን ከህብረተሰቡ ጋር ደግሞ እንዲኖር ያደርገዋል። ይሄ በጣም holistic የሆነ approach ነው። Healthy የሆነ society የሚፈጥር፣ ወንጀለኛው ይቀጣል፣ የሚከፍለውን ካሳ ይከፍላል፣ አድርግ የተባለውን ያደርጋል፣ በሽማግሌ የተፈረደበትን ይፈጽማል። ከዛ በኋላ ግን እርቅ ይፈጽማል እና ያ ወንጀለኛ የተባለ ሰው መልሶ ከህብረተሰቡ ጋር ሌላ ደም ሳይቃባ እንዲኖር ይደረጋል ማለት ነው። እና ይሄ restorative justice ወይም ደግሞ የሽግግር ፍትሃችን ላይ እንዲህ አይነቱ የካሳ ስርዓት አንድ ልንጠቀምበት የሚገባ ነው። እንግዲህ የወደፊቱን ስናይ፣ የወደፊቷን ኢትዮጵያን ስናይ healthy የሆነ፣ ጤናማ የሆነ ማህበረሰብ መስርተን፣ የረጋ ሀገር መስርተን እንደው በደም አዙሪት እንደገና የመበቀል ስሜት ውስጥ እንደ ቡድንም የኔ ቡድን እንደዚህ ተጠቅቶ ነበረ፣ ከዛ ጊዜ ጠብቆ ደግሞ ሌላ ጥቃት ማድረስ አለበት የሚል ትውልድ እንዳይፈጠር ይህን ምዕራፍ ዘግተን ዓለም ወደ ደረሰበት ቴክኖሎጂ መራመድ እንድንችል እነዚህን ባህላችን ውስጥ ያሉ የፍትህ ስርዓቶችም ማጥናት ይኖርብናል። ከዛ ባሻገር እንግዲህ ድህረ ይህንን አሁን የማስቆም ጉዳይ ነው የመጀመሪያው ነገር። ካስቆምን በኋላ ግን ቅድም አሁን ያልኳችሁ የተሻለ society ለመፍጠር በተለይ ከብሔር ፖለቲካ ሀገራችን የምትወጣበትን መታገል መቻል አለብን። ይሄ በእውነት እንደው በተለይ እዚህ ብሔር ፖለቲካ ላይ የሙጥኝ ያሉ ወገኖቼ እንደገናና እንደገና እንዲያጠኑት ነው። ባለፈው አንድ ወንድም ምን ሲል ሰማሁ፣ በብሔር ላይ እደራጃለሁ የሚልን ሰው የለም አትደራጅ ብሎ ማፈን አይገባም። ካፈነው ጥሩ አይደለም፣ ይሄ ዴሞክራሲም አይደለም። ማፈን የለብንም፣ ልንለጉመው አይገባም። ማስተማር እንደዚህ ማድረግ ነው ያለብን እንጂ ማፈን የለብንም አለ። እኔ በጣም በዚህ ላይ ተቃራኒ ሀሳብ ነው ያለ። ማፈን ነው ያለብን። በደንብ አድርገን ልናፍነው፣ ልንለጉመው፣ አፉን ልንዘጋው የሚገባ ጉዳይ ነው የብሔር ፖለቲካ። ለምንድን ነው ይሄን ያልኩት? ያልኩ እንደ ዜጋ ላስረዳ። ማንነቶቻችን ሁሉ በማህበራችን ውስጥ እንደፈለጉ እንዲፏልሉ አንፈቅድላቸው። መቀነስ አለብን። የሚቀነሰው መቀነስ አለበት። ለምንድን ነው በኢትዮጵያ ህገ መንግስት አንቀጽ 11 ላይ በሃይማኖት መደራጀትን የከለከለው? በሃይማኖት ላይ መደራጀትን እኮ አፈን ነው እኮ፣ ልጓም አበጀንለት። ካሉን መብቶች የምንቀንሰው ለምንድን ነው? በሃይማኖት ላይ መደራጀት አደገኛ ነው ለኢትዮጵያ። ሙስሊሙ የሙስሊም ፓርቲ፣ ኦርቶዶክሱ የኦርቶዶክስ ፓርቲ፣ ፕሮቴስታንቱ የፕሮቴስታንት ፓርቲ ከመሰረተ ህብረታችን ይበጠበጣል። ሁሉም ወደዚህ side ከያዘ ideology የሚባል ነገር፣ ሀሳብ ነገር፣ ፖሊሲ ነገር ይጠፋና ግጭቶች ሁሉ ወደ ሃይማኖት እየሄዱ ያባሉናል ነው። ይሄ ትክክለኛ ፍልስፍና ነው። ሌላውም ዓለም እንደዛ ነው የሚያደርገው። መንግስትና ሃይማኖት የተለያዩ ናቸው። ለጎም ነው ማለት እኮ። በሃይማኖት ላይ የመደራጀት ፍላጎታችን አፈን ነው ማለት። ጸጥ በል አንተ፣ እዚህ ህብረታችን ውስጥ ይህንን ድምፅ አታሰማ፣ እንደዚህ አይነት ነገር። ይሄ ከዴሞክራሲ ተራ መውጣት ማለት አይደለም። ሁሉን ፍላጎታችንን የሰው ልጆች ተግባራዊ አናደርግም። አንዳንዱን ዝም በል እንለዋለን፣ እንገድበዋለን፣ እንጫነዋለን፣ እንቆነጥጠዋለን። እንደ ግለሰብም እኮ ነው። ለምሳሌ አንድ ሰው ራቁት መሄድ፣ በከተማ ውስጥ ራቁቱን መሄድ ቢያሰኘው ፖሊስ ይይዘዋል። ለምን? መቀነስ አለብን። እንደ ህብረተሰብ ይሄ ነገር ታቡ ነው በኢትዮጵያውያንም በመላው ዓለም ሌላውም ዓለም ቢሆን እንደዚህ አይደረግም። ስለዚህ ይህን ፍላጎቱን ይሄ ሰው ቤቱ ሊያደርገው ይችላል። ጓዳውን ዘግቶ ቤቱን ዘግቶ እንደፈለገው ይሁን። ግን በአደባባይ ይህንን እንዳያደርግ ይህንን ፍላጎቱን እንለጉመዋለን። እና በሰው ልጆች ውስጥ ያለ ፍላጎት ሁሉ፣ የመደራጀት ፍላጎት ሁሉ አንፈቅድም ማለት የዲሞክራሲ ጸርነት አይደለም። እኛ የሰው ልጆች ፍጹም ስላልሆንን፣ እኛ የሰው ልጆች ሁሉን ነገር እናድርግ ብንል ህብረታችን ስለሚፈርስ መብትና ግዴታ የሚባል ነገር እናስቀምጣለን። ይሄ መብት ነው፣ ይሄ ደግሞ ግዴታ ነው። እንደዚህ ነው የምንኖረው። ስለዚህ ይሄ ብሔር መደራጀት በግዴታ ውስጥ መቀመጥ ያለበት፣ ግዴታ መደራጀት አይቻልም የሚል እና ያ ወንድሜ እንደዚህ ሞግተዋለሁኝ። መለጎም ነው ያለብን፣ ማፈን ነው ያለብን። ይሄን በብሔር ላይ የመደራጀትን ፍላጎታችንን ህብረታችን healthy እንዲሆን ነው፣ ሌላ ነገር አይደለም። ይህን ካደረግን በኋላ ግን ጣምራ ፌዴራሊዝም የሚለው መጽሐፍ ላይ ይህንን ካፈን በኋላ ግን የብሔር ማንነታችን የሚጫወትበትን ሌላ መዋቅር መዘርጋት አለብን። Non political የሆነ መዋቅር ፈጥረን፣ ፖለቲከኛ ያልሆነ መዋቅር ፈጥረንለት በዛ ውስጥ ማንነቶች የሚጫወቱበትን፣ ማንነቶች የምንንከባከብበትን ጠገግ መፍጠር ተገቢ ነው። ጣምራ ፌዴራሊዝም ላይ አንስቼዋለሁኝ። አንዱ መዋቅር ለማንነቶች የተሰራ ቤት ነው። እንደምታውቁት ያነበባችሁ ሰዎች እና ቅርጹን የቅርጸ መንግስቱን ያያችሁ ሰዎች በዛ መሰረት መፈታት ነው ያለበት። እና አንዱ ወደፊት ለውጥ ሲመጣ ማድረግ ያለብን ከዚህ ከ genocide ከዘር ማጥፋት እንተርፍ ዘንድ ማንነት ምንድነው በማንነት መደራጀት ላይ ልጓም ማድረግ፣ ማፈን፣ እሱን በሚገባ መግራት ያለብን ይመስለኛል። ከዛ በኋላ እንግዲህ የቡድንና የግለሰቦችን መብት የሚያከብር ህገ መንግስት በሚገባ መቅረጽ፣ multiculturalism፣ pluralism እነሱን ከፍ ማድረግ ያስፈልገናል። ይህንን ስናደርግ በእውነትም ዘር ተኮር ጥቃትን በኢትዮጵያ ውስጥ እንቀንሰዋለን። አሁን ግን እሳት ለማጥፋት ሁላችንም እንተባበር፣ pain share እናድርግ። ቅድም እንዳልኳችሁ ያንተ ዘር ማጥፋት አይደለም የኔ ነው ከሚለው እሱን ትተን በኢትዮጵያ ውስጥ እኮ ይሄ ዘር ማጥፋት multidimensional ነው፣ ብሔር ዘለል ነው። ብዙ ብሔሮችን በአንድ ጊዜ በአንድ ዘመን ውስጥ ያገኛል። በዙር ነው እንደ ጥዋ ሰዎችን እየፈጀ ያለው በማንነታቸው። ስለዚህ የሆነ ተሳከረ ነገር አለ፣ ችግር አለ ማለት ነው። የሆነ invisible hand አለ፣ የማይታይ hand አለ ከኋላው አማራንም ትግሬንም ኦሮሞንም ዘር የሚፈጅ የሆነ invisible hand አለ። ያ invisible hand በተለይ ይሄ race ፖለቲካ ምንድነው የብሔር ፖለቲካው ነው። ስለዚህ ሀገራችን ከዛ መውጣት አለባት፣ የስርዓት ለውጥ መምጣት አለበት የሚለው ላይ ማተኮር ያለብን ይመስለኛል። እጅግ በጣም አመሰግናለሁኝ። ያኛው ደግሞ የነበረን ስብሰባ ሲለቀቅ share አደርጋችኋለሁ።
እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑ። Bye።